ሰላም ሰላም፣ እንዴት ናችሁ? ውድ የሚልቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ነክ እንዲሁም በቀላል መንገድ ደግሞ ስነ ውበታችንን የምንጠብቅባቸውን ዘዴዎች በአጠቃላይ የተለያዩ የጤና ምክሮችን የምታገኙበት ቻናል ነው። አዲስ የሆናችሁ ሰዎች የደወል ምልክቷን በመጫን ቪዲዮውን ጀምሩት። በዚህ ቻናል ላይ ምንጊዜም አዳዲስ የጤና ምክሮች፣ ስነ ልቦናዊ ምክሮች እንዲሁም ደግሞ የተለያዩ ስለ ጤናችሁ አንዳንድ ነገሮችን የምታውቁበት ቻናል ነው። ለሁላችሁም ጠቃሚና አስተማሪ ስለሆነ subscribe እያደረጋችሁ ቪዲዮውን ጀምሩት። በዛሬው ቪዲዮአችን ላይ እንዲሁም የጤና ትምህርታችን ላይ ደግሞ የምንመለከተው አንዲትን ሴት የጎዳት እንዲሁም ደግሞ ያስለቀሳትን ወንድ ለመርሳት ምን ማድረግ አለባት፣ ምንስ መንገዶችን መከተል አለባት የሚለውን አጠር አድርገን ምናይ ይሆናል። እስከ ቪዲዮአችን መጨረሻ ድረስ አብራችሁን ቆዩ። የጉዳት መንስኤዎች እጅግ በጣም ብዙ ናቸው። እንዲሁም ደግሞ የጎዳንን ሰው መንስኤዎች ውስብስብና የተለያዩ ሊሆኑ ይችላሉ። ብዙውን ጊዜ አንድ ምክንያት ብቻ ሳይሆን የተለያዩ ምክንያቶች ተደማምረው አንድን ሰው ሊጎዱ ይችላሉ። ዋና ዋና መንስኤዎቹ እንደሚከተለው በአምስት ሁኔታ ከፍለናቸዋል። ታዲያ የመጀመሪያው ሆን ተብሎ የሚደረግ የጉዳት አይነት ነው። ማታለልና ክህደት፣ በተለይም በቅርብ ግንኙነቶች ውስጥ መታለል ወይም መከዳት ከፍተኛ የስሜት ቀውስ ሊያስከትል ይችላል። አካላዊ ወይም ስነ ልቦናዊ ጥቃት ካለ፣ ጥቃት የሚፈጽሙ ሰዎች በሌሎች ላይ ስልጣን ለመያዝ ወይም ቁጣቸውን ለመግለጽ ሊጠቀሙ ይችላሉ። ቃል አቀባይነትና ንቀት፣ የአንድን ሰው ስሜት ወይም አስተያየት ዝቅ አድርጎ ማየት ወይም ችላ ማለት ከፍተኛ የስሜት ጉዳትን ሊያስከትል ይችላል። ሁለተኛ ደግሞ ሆን ተብሎ የተደረገ ጉዳት፣ ግንኙነት ማቋረጥ፣ ሰዎች በህይወታቸው እንዲሁም ደግሞ ሳያውቁ ሌላውን ሊጎዱ ይችላሉ። ሰዎች በህይወት ጎዳናቸው ሲለያዩ ሳያውቁት ሌላውን ሊጎዱ ይችላሉ። የግንኙነት ችግሮች፣ መግባባት አለመቻል፣ አለመግባባቶችና ግጭቶች ካሉ በግንኙነት ውስጥ ውጥረትና ጉዳትን ሊያስከትሉ ይችላሉ። ሌላው የግል ችግሮች ናቸው። አንድ ሰው በራሱ ችግሮች ሲታገል ሳያውቀው በዙሪያ ያሉትን ሰው ሊጎዳ ይችላል። ይህም ታዲያ ሆን ተብሎ ያልተደረገ ጉዳት ተብሎ ይሰየማል ማለት ነው። ሶስተኛ ደግሞ ማህበራዊና ባህላዊ ምክንያቶች ናቸው። እነዚህም የሚባሉት አድሎና ጭፍን ጥላቻ፣ ሰዎች በዘር እንዲሁም በጾታ፣ በሃይማኖት ወይም በሌሎች ምክንያቶች ሲገለሉ ወይም ሲጠቁ ከፍተኛ የስሜት ጉዳት ሊደርስባቸው ይችላል። የማህበራዊ ሚዲያ ተጽዕኖ፣ ማህበራዊ ሚዲያዎች ሰዎች እርስ በርሳቸው የሚግባቡበትን መንገድ በመቀየር የመገለልና አደገኛ የጉዳት ስሜቶችን ይፈጥራል ማለት ነው። አራተኛ ደግሞ የስነ ልቦና ምክንያቶች፣ የግል የስነ ልቦና ችግሮች ካሉ አንዳንድ ሰዎች በስነ ልቦናዊ ችግሮቻቸው ምክንያት ሳያውቁት ሌሎችን ሊጎዱ ይችላሉ። ያለፉ የስሜት ቀውሶች፣ የስሜት ቀውሶች አንድ ሰው አሁን ባለው ግንኙነት ላይ ጉዳት እንዲያደርስ ሊያደርጉ ይችላሉ። አምስተኛ የምንለው የጉዳት አይነት ደግሞ የሁኔታዎች ተጽዕኖ ነው። ጭንቀትና የኑሮ ጫናዎች፣ የገንዘብ ችግሮች፣ የጤና ችግሮች እና ሌሎች የኑሮ ጫናዎች ሰዎች በዙሪያቸው ላሉት አሉታዊ ተጽዕኖ ሊያሳድሩ ሊያደርጉ ይችላሉ። ታዲያ ውድ የቻናል ቤተሰቦች፣ በዛሬው ርዕሴ ላይ ደግሞ ሴቶች የጎዳቸውን እንዲሁም ደግሞ ያስለቀሳቸውን በህይወታቸው ጠባሳ ጥሎባቸው የሄደውን ወንድ እንዴት መርሳት ይችላሉ፣ እንዲሁም ደግሞ እንዴት ራሳቸውን በሚገባ አክመው ማገገም ይችላሉ የሚለውን አሁን በዝርዝር እናያለን። የጎዳሽን ሰው ለመርሳት ረጅም ጊዜ ሊወስድብሽ ይችላል። ነገር ግን የሚከተሉትን ነገሮች በማድረግ ሂደቱን ማፋጠን ትችያለሽ። እንዲሁም ደግሞ የጎዳሽን ሰው በቀላሉ ከውስጥሽ ለማውጣት ይህ ነገሮች ይረዱሻል ማለት ነው። የመጀመሪያው ስሜትሽን በሚገባ መቀበል ነው። ህመምሽን ለመካድ ከመሞከር ይልቅ ተቀበዩ። ማዘን፣ መናደድ ወይም የመከፋት ተፈጥሯዊ ነገሮች ስለሆኑ ያንን አምነሽ መቀበል አለብሽ። ከእነሱ ጋር ያለሽን ግንኙነት ማቋረጥ፣ ማለትም የጎዳሽን ሰው ያለሽን ግንኙነት በአጠቃላይ ማቋረጥ አስፈላጊ ነው። ከእነሱ ጋር የሚያገናኝሽን ማንኛውም ነገር ማህበራዊ ሚዲያ እንዲሁም ደግሞ ስልክ ቁጥር ወዘተ ከስልክሽ ላይ መሰረዝ ይኖርብሻል ማለት ነው። በራስሽ ላይ አተኩሪ። ይህም አዲስ የትርፍ ጊዜ ማሳለፊያ ጀምሪ፣ ከጓደኞችሽ ጋር ጊዜ አሳልፊ፣ ወይም የምትወጂውን ነገር አድርጊ፣ የሚያስደስትሽን ነገር አድርጊ።
ሌላው አዎንታዊ ሰዎችን በዙሪያሽ አድርጊ። የሚረዱሽና የሚደግፉሽ ሰዎች በዙሪያሽ እንዲኖሩ ካደረግሽ እጅግ በጣም የጎዳሽን ሰው በቀላሉ ከውስጥሽ ለማውጣት ይረዳሻል። ይቅር ለማለት መሞከር። ይቅር ማለት ድርጊታቸውን መቀበል አይደለም፣ ነገር ግን ካለፈው ለመቀጠልና በራስሽ ላይ ለማተኮር ይረዳሻል። ለራስሽ ጊዜ ስጪ። መርሳት ጊዜ ይወስዳል። ታጋሽ ሁኚ፣ እናም ለራስሽ ደግ ሁኚ። ሌላው የባለሙያ እርዳታ ፈልጊ። ሌላው የባለሙያ እርዳታ ያስፈልግሻል። የባለሙያ እርዳታ ከፍተኛ እንዲሁም ደግሞ የተጎዳ ስሜትሽን በማማከር እንዲሁም ደግሞ የውስጥሽን የምትነግሪውን ሰው፣ የምትቀርቢውን ሰው የውስጥሽ ያለውን ነገር በሚገባ በመናገር ስሜትሽን እንዲሁም ደግሞ ጉዳትሽን መወጣት ትችያለሽ ማለት ነው። ታዲያ የጎዳሽን ሰው ለመርሳት እጅግ በጣም የተለያዩ መፍትሄዎች አሉ። ነገር ግን ሁሉም ሰው በተለየ መንገድ ስለሚጎዳና ስለሚድን ለአንቺ የሚስማማውን መንገድ መፈለግ አስፈላጊ ነው። ዋናው ነገር ራስሽን መንከባከብ፣ ስሜትሽን መረዳትና ወደፊት ለመጓዝ መወሰን ነው። አንዳንድ ሊረዱ የሚችሉ መፍትሄዎች ስሜትሽን አምነሽ መቀበል፣ በህመምሽ አትፍረጂ፣ ማዘን፣ መናደድ እንዲሁም ደግሞ መከፋት ሁሉም ተፈጥሯዊ ስሜቶች ናቸው። ስሜትሽን ለመግለጽ ሞክሪ። ማስታወሻ እንዲሁም ደብተር ላይ ጻፊ። ከታማኝ ጓደኛሽ ጋር ተነጋገሪ ወይም የስራ ፈጠራዎችን በመፍጠር መስራት ያንን እንዲሁም ደግሞ ያንን የተጎዳ ስሜትሽን ለመርሳት እንዲሁም ደግሞ ለማረሳሳት ይጠቅምሻል ማለት ነው። ከእነሱ ጋር ያለሽን ግንኙነት በአጠቃላይ ማቋረጥ፣ የጎዳሽን ሰው አለማግኘት፣ እሱ በሚኖርበት ቦታ ላይ በሙሉ አለመሄድ፣ በአጠቃላይ ራስሽን ከሱ ማራቅ አስፈላጊ ነው። ሌላው በራስሽ ላይ ማተኮር አለብሽ። የምትወጃቸውን ነገሮች አድርጊ። አዲስ የትርፍ ጊዜ ማሳለፍ፣ የአካል ብቃት እንቅስቃሴ በሚገባ መስራት፣ እንዲሁም ደግሞ ጤናማ ምግብ መመገብ፣ በቂ እንቅልፍ መተኛት እጅግ በጣም የጎዳሽን ሰው ለመርሳት የሚረዱ ድንቅ ተፈጥሯዊ መንገዶች ናቸው። አዎንታዊ ሰዎችን በዙሪያሽ አድርጊ። ማለትም የሚወዱሽ፣ የሚንከባከቡሽ፣ ለአንቺ ጥሩ ስሜት ያላቸውን ሰዎች፣ support የሚያደርጉሽን ሰዎች ከአጠገብሽ ማድረግ እጅግ በጣም ከጎዳሽ እንዲሁም ደግሞ ከዛ ስሜት ውስጥ ለመውጣት በከፍተኛ ሁኔታ ይረዳሻል ማለት ነው። ሌላው የባለሙያ እርዳታ ማድረግ ነው። የስነ ልቦና ባለሙያ ወይም አማካሪ ማግኘት በጣም ጠቃሚ ሊሆን ይችላል። እነሱ ስሜትሽን ለመረዳትና ጤናማ በሆነ መንገድ ለመቋቋም እንዲሁም ከዛ ስሜት ውስጥ እንድትረሺ፣ ያሳለፍሽውን ጊዜ ለመርሳት ታጋሽ ለመሆን እጅግ በጣም የባለሙያ እርዳታ ከፍተኛ አስተዋጽኦ ያደርግልሻል ማለት ነው። በአጠቃላይ የጎዳሽን ሰው ለመርሳት ራስሽ ላይ ማተኮር፣ ያንን ሰው ከውስጥሽ ለመውጣት ራስሽን መጠበቅ፣ እንዲሁም ደግሞ ወደ ቦታሽ መመለስ፣ ነገሮችን በእርጋታ ቁጭ ብለሽ ማሰብ፣ ከሚወድሽ ሰው ጋር ጊዜ ማሳለፍ፣ ለብቻሽ ለረጅም ሰዓት አለመቀመጥ፣ እንዲሁም ደግሞ የተለያዩ ነገሮችን መጽሐፎችን ማንበብ፣ ስፖርት መስራት፣ በአጠቃላይ የጎዳሽን እንዲሁም ያስለቀሰሽን ሰው በአጠቃላይ በቀላሉ ለመርሳት ያስችልሻል ማለት ነው። ታዲያ ይህንን ነገሮች በሚገባ ከተገበርሽ በቀላል መንገድ ከዛ ስሜት ውስጥ መውጣት ትችያለሽ። እንዲሁም ያለቀሽበትን ነገር በአዲስ ነገሮች መተካት ትችያለሽ ማለት ነው። ታዲያ ይህ ቪዲዮ እጅግ በጣም ለብዙ ሰዎች ጠቃሚ አስተማሪ ነው። በብዛት ለተጎዱ ሰዎች ደግሞ እጅግ በጣም more support የሚያደርግ ቪዲዮ ስለሆነ ብዙ ሰዎች share አድርጉ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ የሚሰማችሁ ነገር ካለ በ comment ላይ አስፍሩልኝ። በሌላም ቪዲዮ እንዲሰራላችሁ የምትፈልጉት የስነ ልቦና ምክሮች ካለ ማቀርብ ይሆናል። የዛሬው የጤና ትምህርቴ እንግዲህ ይህን ይመስል ነበረ። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።